ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በወንጌል ተልእኮና ቴዎሎጂ መምሪያ ስር የቋንቋ ልማት፣ የመጽሐፍ ቅዱስ ትርጉምና የቅዱሳን መጽሐፍ አጠቃቀም አገልግሎት ክፍል ከቤተክርስቲያኑ ስራ አስፈጻሚ ቦርድ አባል ጋር አጭር ሴሚናር ያካሂዷል። በስብሰባው ወቅት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በመጽሐፍ ቅዱስ ትርጉም ታሪክ ውስጥ የነበራትን የላቀ ተሳትፎ እና አሁን በመሪነት ያላትን ተሳትፎ፣ ቤተክርስቲያኒቱ የቋንቋ ማህበረሰብን የእግዚአብሔርን ቃል በልባቸው ቋንቋ ለማድረስ እያደረገች ያለውን ትጋትና ለዚህ አገልግሎት ዘላቂነት እየተሰራ ያለውን የፕሮጀክት ሀሳብ ቀርቧል። በመጨረሻም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 17ኛ ካውንስል ሰኔ 21 ቀን ብሔራዊ የመጽሐፍ ቅዱስ ሳምንት ተብሎ እንደሚከበር መወሰኑን ለስራ አስፈጻሚ ቦርድ አባላት ይፋ አድርጓል። መረጃውን ከቤተክርስቲያኑ ማህበራዊ ትስስር ገጽ ያገኘነው ነው። የእውነት ምሰሶ ቤተክርስቲያን የአምልኮ ስፍራ የመሰረት ድንጋይ አስቀመጠች። የመሰረት ድንጋዩን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶና የቤተክርስቲያኒቱ መሪዎች አስቀምጠዋል። ቤተክርስቲያኒቱ በዘንድሮ ዓመት ለአምልኮ ስፍራ በከተማው አስተዳደር ከተወሰነላቸው ቤተ እምነቶች መካከል አንዷ መሆኗን ከሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው። የመሰረተ ክርስቶስ ቤተክርስቲያን ላለፉት 25 ዓመታት በሀገሪቱ ባሉ ማረሚያ ቤቶች ውስጥ ወንጌልን በማስተማር፣ ደቀ መዛሙርት በማፍራት፣ አብዛኛውን የሕግ ታራሚዎችን በስነ ምግባርና ቀለም ትምህርት በሙያ ስልጠና ታንጸው ከወንጀል የጸዱ አምራች መልካም ዜጋ ሆነው እግዚአብሔር እንዲያከብሩ ሁለንተናዊ አገልግሎት ስትሰጥ የቆየች ሲሆን የአገልግሎቱን 25ኛ ዓመት በዓል በመሰረተ ክርስቶስ ቤተክርስቲያን ዋና ቢሮ አክብራለች። ባልደረባችን ኤቨን ተስፋዬ ተከታትለዋለች፣ እንደሚከተለው ታቀርበዋለች።
የተወደዳችሁ ተመልካቾቻችን፣ አሁን የምንገኘው በመሰረተ ክርስቶስ የማረሚያ ቤት አገልግሎት 25ኛ ዓመት ክብረ በዓል ለመከታተል እዛ ነው የምንገኘው። ተመልካቾቻችን፣ በዚህ የ25 ዓመት ክብረ በዓል ላይ ልዩ ቆይታ አድርገን ተከታትለን ወደ እናንተ የምናደርስ ይሆናል። መልካም ቆይታ።
እንኳንም አደረሳችሁ። በተለይ ከመንግስት ተወክላችሁ የመጣችሁ ወገኖች እናንተ እዚህ ስለመጣችሁ እጅግ አክብሮታችን መግለጽ እንፈልጋለን። በእውነት ለመናገር ሆን ተብሎ አስባ ቤተክርስቲያን ጸልያ እንደዚህና እንደዚህ እናድርግ ተብሎ የተጀመረ ሚኒስትሪ አይደለም። በድንገት ተጀምሮ ማቆም ያልቻልነው ሚኒስትሪ ቢኖር የሕግ ታራሚዎች አገልግሎት ነው።
እግዚአብሔር ይስጥልኝ። But we have been blessed to hear the story of your ministry.
የእናንተን የአገልግሎት ታሪክ ሰምተን ግን በጣም ተባርከናል።
በእነዚህ ሁሉ ዓመታት ውስጥ ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከዛም አሁን 60 60 እስከሚደርስ ድረስ ማ ከኛ ጋር ነበር? እግዚአብሔር ከኛ ጋር ነበር። ስለዚህ የረዳንን እግዚአብሔር፣ ያገዘንን እግዚአብሔር፣ ጉልበት የሆነንን እግዚአብሔር ክብር ልንሰጠው ነውና እስቲ ቆመን ለሱ ደግሞ ክብር እንሰጣለን።
ፈረንሳይ በደቡብ የኢትዮጵያ ክፍል የተከሰተውን ድርቅ ተከትሎ የ3 ሚሊዮን ዩሮ ድጋፍ አደረገች። በሀገሪቱ የተከሰተውን ድርቅ ተከትሎ በኢትዮጵያ ለሚገኙ የዓለም የምግብ ፕሮግራም ነው የ3 ሚሊዮን ዩሮ ድጋፍ ያደረገችው። ድጋፉ በሶማሌ ክልል የሚገኙ በሁሉም የአይነት የምግብ እጥረት በድርቅ ለተጎዱ ወረዳዎች እንደሚውል ከኢትዮጵያ ፈረንሳይ ኤምባሲ ያገኘነው መረጃ ያመለክታል። ትምህርት ሚኒስቴር ከዩኒሴፍ ጋር በመተባበር በጦርነት ቀጠና ውስጥ ለነበሩ መምህራን በተለያዩ ከተሞች የስነ ልቦና ስልጠና ሰጠ። በደብረ ብርሃን የስልጠና ማዕከል ከደቡብ ወሎ፣ ሰሜን ሸዋና በአማራ ክልል ከኦሮሚያ ልዩ ዞን የተውጣጡ መምህራን፣ ርዕሰ መምህራንና ሱፐርቫይዘሮች በስልጠናው ተሳታፊ ሆነዋል። ስልጠናው በአፋር ክልል በጦርነት ምክንያት በተማሪዎችና መምህራን ላይ የሚፈጠሩ ስነ ልቦናዊና ማህበራዊ ጉዳዮችን ለመቅረፍ የሚያስችል የአሰልጣኞች ስልጠና የሰጠ መሆኑን የገለጸው የትምህርት ሚኒስቴሩ ሰልጣኞቹ ከስልጠናው መጠናቀቅ በኋላ ወደ የአካባቢያቸው መመለስ የስራ ባልደረቦቻቸውና ተማሪዎችን የስነ ልቦናዊ ማህበራዊ ተግዳሮቶችን በመቅረፍ የሚያስችላቸውን ትምህርት ይሰጣል። መረጃውን ከትምህርት ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። በአሜሪካ የሚገኙ በርካታ ግዛቶች ከሚወለደው ይልቅ የሚሞተው ሰው ልቆ መታየቱን ክርስቲያን ፖስት ዘገበ። በተለይም ከኮቪድ ወረርሽኝ በኋላ በግንቦት ወር በተደረገው ጥናት እንደሚያመለክተው በመካከለኛው ምዕራብ እስከ 33% እና በደቡብ ደግሞ እስከ 65% የሚሞቱ ሰዎች ከሚወለዱ ሰዎች ብልጫ በማስመዝገባቸው ሁኔታው እንዳሰጋው የክርስቲያን ፖስት ዘገባ ያመለክታል።
የኮሮና ቫይረስ ወረርሽኝ ከተከሰተ ከ2 ዓመታት በኋላ በቻይና ትልቅ በተባለች ከተማ ላይ ሙሉ በሙሉ የእንቅስቃሴ ገደብ ጣለች። የቻይና የጤና ኃላፊዎች ቤት ለቤት እየተዘዋወሩ በነዋሪው ላይ የኮቪድ-19 ምርመራ እስከሚያደርጉ ድረስ የሻንጋይን ከተማ በሁለት ዙር ለ9 ቀናት የሚቆይ የእንቅስቃሴ ገደብ ጥሎባታል። የቻይና ምጣኔ ሀብት ማዕከል የሆነው ከተሞች አንዷ የሆነችው ሻንጋይ በተለይ 30 ቀናት የኮቪድ-19 ስርጭት ታይቶባታል። ምንም እንኳን በሌሎች ሀገራት አንጻር በከተማ የታየው የኮቪድ-19 ስርጭት ይህ ነው የሚባል ባይሆንም፣ የቻይና ባለስልጣናት ግን ጠበቅ ያለ እርምጃ መውሰዳቸውን ከኢቢሲ ያገኘነው መረጃ ያመለክታል። እስራኤል ውስጥ ባለፈው የፈረንጆች ዓመት ከተመዘገቡት የዘረኝነት ጥቃት ግማሽ ያህል ቤተ እስራኤል እንደሆኑ ተገለጸ። ቢኒያም ስፋ ተጨማሪ አለው።
እስራኤል ውስጥ ባለፈው የፈረንጆች ዓመት ከተመዘገቡት የዘረኝነት ጥቃት ግማሽ ያህሉ ቤተ እስራኤላውያን እንዲሁም አረቦች ላይ ያነጣጠሩ እንደነበሩ በመንግስት የወጣው ሪፖርት አመለከተ። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት እንደ አውሮፓውያኑ በ2021 እስራኤል ውስጥ ከተፈጸሙ 458 ዘር ተኮር ጥቃቶች መካከል 48% ያህሉ የደረሰው ከኢትዮጵያ በሄዱ ቤተ እስራኤላውያንና በአረቦች ላይ ነው። በእስራኤል የፍትህ ሚኒስቴር ስር በሚገኙ ዘር ተኮር ጥቃቶች መከላከል ክፍል እንዳለው እነዚህ ጥቃቶች በአገልግሎት ዘርፍ የሚስተዋሉ መድሎዎች፣ የስራ ቅጥር መድሎች፣ የዘረኛ ንግግሮችና ዘረኛ ማስታወቂያዎች ያካትታሉ። አምና ለእስራኤል የፍትህ ሚኒስቴር በደረሱ ጥቆማዎች መሰረት ኢትዮጵያዊ የዘር ሀረግ ያላቸው እስራኤላውያን የዘር መድሎ ይደርስባቸዋል፣ ይገለላሉ። በመስሪያ ቤቱ ከተመዘገቡ የዘር ጥቃቶች መካከል 24% በቀጥታ ቤተ እስራኤላውያን ላይ ሲያነጣጥሩ፣ ቀሪው 24% አረቦች፣ 10% ደግሞ የመካከለኛው የምስራቅ ዘር ግንድ ያላቸው አይሁዳውያን ላይ የተቃጡ መሆናቸውን ከቢቢሲ ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጁላችሁ ቢኒያም ስፋና ተስፋዬ ካሳሁን ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።